ገብቼላት ስለነበረ ከዛ መጣችና እኔ ጋር
ኢትዮጵያ እንደገባ ሀቢባ ጋር አልተሰበሰበላትም። ሳራ ሀቢባ ጋር ሳውዲ እያለች ይሄ record ነው።
ሳውዲ መጀመሪያ ከመሄዷ በፊት
ኢትዮጵያ ከገባች በኋላ እኮ እኔ ጋር መጣች። ጆከር፣ እኔ ጋር መጣች እኮ።
ኢትዮጵያ ከመግባቷ በፊት።
ኢትዮጵያ ከገባች በኋላ እኔ ጋር መጣች።
እኮ ልነግርሽ እኮ ነው። ቆይ አሁን ነገር እኮ እንዳይሳሳት ይኸውልሽ፣ አንቺ ጋር የአንቺን እኮ ተናግራለች፣ አልካደችም። አንቺ ጋር ያለውን ነገር ተናግራለች። ቆይሽ አሁን ቃል ገብቶላታል፣ ቃል ተገብቶላታል አይደለ?
ወንድሜ ቆይ ላስረዳ። የኔን መካዱ አይደለም እኮ እኔ አሁንም እኮ እንደተካድኩ ነው የምቆጥረው። ምክንያቱም ለምን እንደሆነ ታውቃለህ? እኔ ጋር ከተረዳሽ በኋላ፣ ካስረዳኋት በኋላ ቃል የገቡልኝ ሰዎች አልሰጡኝም ሳሪ ብላ እንደገና በድጋሚ ስትመጣ እንዴ አልኩኝ። ቃል የገቡልሽ ሰዎች አልሰጡሽም? አዎ አልተሰጠኝም ስትል ቃል የገባችሁ ሰዎች ለምን አትሰጡም? እናንተ ባለጌ ናችሁ። ምክንያቱም እቺ ልጅ ብር ያስፈልጋታል ብዬ ስል ማለት ነው በአንድም በሌላም ሰበብ ይሆናል አልኩኝና አባበልኳትና በጣም ስትናደር ስለነበረ በቃ አሁን እንደገና እኔ ላስረዳሽ ነይ ቶሎ። ቆይ ጆከር፣ እኔ ካስረዳኋት በቂ አይደለም? አንድ ነገር ደግሞ ስማኝ። ከዛ በኋላ ምን አልኩኝ?
ምንድን ነው የምትይው?
ልጨርስ።
አንቺ ነሽ፣ አንቺ የራስሽ ቤት ነው፣ ሌላው ሌላ ቤት ነው።
ለምን እኔ ይዤላት የለ እንዴ ጉዳዋን? እኔ እኮ ይዤላት አለሁ። ቆይ ስማኝ፣ አዳምጠኝ እንዴ መጨረሻ ላይ ቆይ አዳምጠኝ። ከዛ ቆይ
እሷ ቃል ገብታለች 2 ቀን እና 3 ቀን እኔ አሰባስባለሁ ብላ።
እኔ ጋር ተሰባሰበላት እኮ፣ አሰባሰብኩላት፣ አስረዳኋት። እንደገና ብር የለኝም፣ የምንበላው የምንጠጣው ነገር የለንም ስትል መጣችና በድጋሚ ወደ 200 ምናምን ሺህ ብር አስረዳኋት በቅርቡ በቅርቡ። ከዛ ምን አልኳት? ሕክምናሽ መቼ ነው ስላት መስከረም ላይ ነው ሳርዬ ቀጠሮ ስትል እንግዲያው መስከረም ላይ ተቀበይና የሕክምናሽ ውጤት ይሄ ብር ያስፈልግሻል ከተባልሽ እኔ አለሁልሽ፣ ነይ ቶሎ በድጋሚ። ስለዚህ እኔ ይህንን ብር እጨርስልሻለሁ ብዬ ቃል ገብቼላታለሁ። ስማይ ጆከር፣ አሁን ያስረዳኋት ብር ለምበላው ለምጠጣው ለአንዳንድ ነገር ነው። ስለዚህ ኦፕሬሽን ያስፈልግሻል ከተባልሽ ደግሞ የምትፈልጊው ብር ካለ እኔ አስረዳሻለሁ ብያታለሁ። እኔ ጀምሬላት የለ እንዴ? እኔ ለምን አላናገረችኝም? ሳሪ ሕክምና መስከረም 3 ነው እንዲህ ተብያለሁ፣ ስለዚህ ይሄ ብር ያስፈልገኛል ብላ ለምን አልጠየቀችኝም? ገና እኮ ናት ጆከር።
Okay፣ ቆይ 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 አንድ ጊዜ ነይ ፋጡማ።
እኔ ጀምሬ የለ ለምን እኔ ጀመርኩትን አልጨርስም? ለምን ሀቢባ ጋር ማድረግ ፈለገች እሷ?
ነይ አሁን ሳራ ጋር የተወሰነ ነገር እርታኛለች ነው ያልሽ።
አዎ ሁለት ጊዜ።
አዳምጪ። እኛ ማንም ጋር መጣላት ማንም ጋር መሰዳደብ አንፈልግም።
ትክክል። ለምን
ነገ ሌላም ታሞ ሲመጣ ስለሚረዱ እነሱ የሚሰሩትን እኛ መስራት አንችል። እኔ ግልጹን ነው የምነግራችሁ። አሁን አንቺ ማታ አሁን ለእኔም ለራስም ለሁላችንም ያልሽን ምንድን ነው? ከአንቺ በላይ እንደ አንቺ ታሞ የሚመጣ ሰው ስላለ እዚህ እርዳታ ላይ ጸብም ግርግርም አያስፈልግም። እኔ አሁን እንደዛ ቪዲዮ ሰርተሽ ሀቢባ የምትባል በሽታሽ በነፃ እሷ guest ላይ ገብተሽ በሽታሽ በነፃ ትድኛለሽ ቢሉኝ አልገባም የሚለውን record ነው የሰማሁት። እኔ ትላንትን ተናግሬያለሁ። 5 ቀን ጎጃም ሄጄ እመለሳለሁ እስካልሽበት ሰዓት ድረስ አለው። ከዛ በኋላ ግን ምን እንደተፈጠረ አላውቅም ብያለሁ። ሳራ እስከዛ ሰዓት ድረስ አለሁ። ከዛ ውጭ ግን የተፈጠረውን ነገር አላውቅም። ሳራ ካስረዳችሽ እኛ ጋር ለማጣላት ለምን ፈለግሽ?
ጠየቅልኝ እሱ በቃ።
እሱ ነው ዋናው point።
ቆይ መማር አንድ ጊዜ ቆይ፣ ስህተቱን አሁን ስህተቷን በመጀመሪያ ደረጃ ሳራም ጋር ሆነ እዛም ሆነ የሚረዳሽ ህዝቡ ነው።
ትክክል።
ሳራ ጋር በግማሽ በከፊል እንደተረዳሽ ነው የነገርሽ። በቀላል ቀለል አድርገሽ ለእጅሽ የቸገረሽን እንደዛ ነገር ነው ያረግሽልኝ። ቆይ mute አድርጊ። ሁለተኛ በነፃ ነው የታከምሽ፣ በነፃ ነው የታከመችው የሚል comment አያለሁ። ነፃ ነው የታከምሽው?
ጠይቅልን።
ላውራ።
ነፃ ነው የታከምሽው?
ዶክተር አብይ በነፃ አይቶኛል። እሱ ላይ በነፃ ይሻለሁ አይደል ያለው። በ endoscopy አይቶ እሱ በነፃ እንትን ብሎኛል። አዲስ አበባ ወደ ጅማ ልኮኛል። ጅማ በነፃ ማን ያክመኛል?
Okay።
እሱ ያለው አዲስ አበባ ነው፣ ያለው ጅማ ነው።
ግን ታክማለች። አሁን ታክማለች፣ ልጅቷ ታክማለች። ገና አልታከመችም።
ቆይ ልጨርስላትና
ለሰው እንዲገባው ብዬ ነው።
አሁን ሕክምና ላይ ነው ያለችው። ስለዚህ በነፃ አየሽ እንትን ያረጋገጠው ምንድን ነው? ከሳውዲ አረቢያ ይዘሽ የሄድሽውን እንትን የሕክምና ውጤት ነው።
አዎ፣ ተሳውዲ አረቢያ ይዤ የሄድኩትን የሕክምና ውጤት አየኝና በ endoscopy ም በምንም በቃ ካንሰር ነው፣ እየረጨ ነው፣ ቶሎ ሕክምና ጀምር ያለኝ። ዘመዶቼ ናቸው። አንድ ወር ብመጣ ብለው አንድ ወር አትበይ፣ መኖር መትረፍ አለብሽ፣ ቶሎ ጀምር ያለኝ። በ3 ቀን የመጣሁ ተመልሼ ተባህር ዳር።
ሳራ ጋር የመጣሽው አንቺ ሀቢባ ጽፈሽላት እምቢ ስላለችሽ ነው? ስላልመለሰችልሽ ነው? ገዝቷ ላይ ሄደሽ ጠይቀሻል ነበር?
ሀቢባማ ያው እንደነገርኳችሁ ያው ማስረጃሽን ላኪልኝ ሮብ አለችኝ። ላኩላት፣ ስልክላት ጸጥ አለች። Record ያደረኩ አታየውም፣ ደወልኩ አታየውም። በቃ ዝም አልኩኝ። በሰዓቱ ያለሁበት ሁኔታ
ቆይ ሳራ ገንዘብ ካሰባሰበችልሽ በኋላ ነው ወይስ ከዛ በፊት ነው?
በፊት ነይ፣ በፊት ገና እንደመጣ።
Okay። ያላችሁ ሌሎቻችሁ መነጋገር ትችላላችሁ። እኔ ጨርሻለሁ።
ግልጽ እኮ ነው። አሁን እንደኔ ማለት ነው
ነገር ይችልሽ ከሳራ ጋር አንድ ጊዜ እኔ ላውራ። ከሳራ ጋር ምንም ነገር አላለችም። Complain ያቀረበችው
ሳራ አስረድታኛለች። አንድ አይሉ ሁለት ጊዜ አውርቻለሁ። የሳርዬን credit አልወሰድኩም፣ የሀቢባንም አልወሰድኩም። ካንሰር አይደለም አለች ብዬ ነው ሀቢባም ጋር የተፋጠጥኩት እንጂ ሌላ አስረድታኛለች። ግዴታ የለባትም። የእናቷ ልጅ አይደለሁም። ግን ካንሰር አይደለም አለችኝ። አንድ አይሉ ሁለት ተዚህ ለምንድን ማስረጃ ልኬላት ሲያበቃ ብዬ ነው እኔ ዩቲዩብ ላይ የሰራሁት እንጂ።
ቆይ ግን
ሀቢባን በዚህ ጉዳይ አናግረሻታል?
ፋጡማ
መማር
ገብቼ ቤቷ ሳናግራት ካንሰር አለመሆኑ ደስ ብሎኛል አለችኝ።
ቆይ መማር፣ እዚህ ጋር አንድ ነገር ላስረዳሽ። የዛኔ ማለት ነው ዶክተር አብይ ያላት ቪዲዮዋን አይቶ ይቺን ልጅ አገናኙኝ፣ በነፃ ምርመራ አደርግላታለሁኝ መምጣት ከቻለች ብሎ የዛኔ ቪዲዮ ሰርቶ ነበር። ምርመራ አድርጎላት
እንደዛ አይደለም። ቪዲዮ ሰርቶባት ሳይሆን እኛንን ፈልገን እንትን ስንል እሱ ቪዲዮ ሰራ። ናብስ ና ስንለው ቁጥሩን ፈልጌ እኔ ነኝ ለሳራ ሰጠዋት።
ቪዲዮ ሰርቶ
ተደዋወሉ። ከተደዋወሉ በኋላ እኔም guest ላይ መግባት ስለማልችል ብሎ ነው ቪዲዮ የሰራው። ትምጣ
Okay፣ እናንተ እንዳወራችሁት ጆከር፣ እናንተ እንዳወራችሁት አላወቅኩኝም። ቪዲዮውን ያየሁት የዛኔ ማለት ነው። ከዛ በኋላ ግን ማለት ነው ሁሉም ሰው የእሷን ድምፅ ሲሰማ፣ ቪዲዮዋን ሲሰማ ሁሉም ሰው ተረብሾ ነበረ። ባገኙት አጋጣሚ የሆነ ቤት ገብታ እርዳታ እንዲደረግላት ሁሉም ሰው እየሞከረ ነበር። ሀቂቃ የፋጡማ ድምፅ ጆሮ ላይ ያልቀረ ማንም ሰው የለም። ምክንያቱም የነበረችበት
ልጄ ነበር የምትለው።
በጣም በጣም በሚያሳዝን ድምፅ ነበረ በዛን ሰዓት የነበረችው። አሁን አልሐምዱሊላ እዚህ ደረጃ ደርሳለች። ከዚህ በኋላ አላህዬ ሙሉ ለሙሉ አፍያሽን ይሰጥሻል። ግን አሁን ያለው ነገር clear ለማድረግ የዛን ሰዓት የነበረውን ነገርና አሁን ያለውን ነገር confirm አድርገን ስህተት የተፈጠረው የቱ ጋር ነው የግዴታ መለየት አለብን። አሁን ፋጡማ ለሁለተኛ ጊዜ እንደውም ስትመጣ ሳሪ ታስታውሻለሽ፣ apple እንትን ቆስጣ ምናምን ነው መብላት ያለብሽ ተብያለሁ እና የሚሸጥበት ዋጋ እንደዚህ ነው፣ በጣም ውድ ነው ስትል
ትክክል ጆከር የለ።
እንደውም አዲስ አበባ ያላችሁ እባካችሁ ይሄንን ገዝታችሁ መላክ የምትችሉ ብሩን እኛ እንልካለን፣ እንደው ለፈጣሪ ይሆናችኋል ብላ ሳሪ በጣም ስትለምን ነበር። Even የሁለተኛው እርዳታ
ፎዚዬ፣ አሁን ፎዚ እዛ መማርም ሁላችሁም እኛ ሁላችንም አስተያየት ከምንሰጥ አንድ ነገር መለያ አድርጉላትና አጥፍታ ከሆነ ወይ እሷ ይቅርታ ትጠይቃለች ወይ ያጠፋ አካል ካለ ይቅርታ ሊጠይቃል።
አዎ፣ ይኸውልህ ምን እንደሆነ ታውቃለህ ወንድሜ፣ ስማኝ።
አዳምጪኝ አዳምጪኝ። አሁን እኔ አሁን ማለት የፈለግኩት ነገር ምንድን ነው? ጎጃም ሄዳለች። ያችን ቀን ስንት ቀን ቆይተሽ የተመለስሽው አንቺ?
3 ቀን ወይም 4 ቀን።
2 ቀን፣ በሶስተኛ ቀን ተመለስኩ ባህር ዳር።
ዶክተር አብይ አየሽ? ቆይ ዶክተር አብይ አየሽ? ዶክተር አብይ እንዳየሽ ለሀቢባ ልከሻል በዋትስአፕ መረጃሽን?
የበፊተኛውን አላየችልኝ፣ አልመለሰችልኝ። ያው መረጋገጡ ሚዲያ ላይ ተለቀቀ። ይሄ የለም ያኛውን አልመለሰችልኝ።
Okay፣ የሳውዲ አረቢያው ያው ስለሆነ ውጤቱን ልከሽላት አላየችውም።
ያው ነው፣ ሌላ ውጤት የለም። ዶክተር አብይ ካንሰር
ከዛ በኋላ መቼ ነው ሳራ ቤት የመጣሽው አንቺ?
እዛ ከጎጃም መጥቼ እናቴን አይቼ መጥቼ አዲስ አበባ ሁኜ ነው።
ሕክምናው ከጀመርሽ በኋላ ነው ሳራ ቤት የመጣሽው?
ላ ከመጀመሪያ በፊት መጣሁኝ።
ከጀመረችን በኋላ መጣች።
እንደ ሀቢባ record አድርገሽላት ሳመልስልሽ ስቀር ነው ወደ ሳራ ቤት የመጣሽው።
አዎ፣ ሳርዬ ጁዬን ልካ በዋትሳፕ ነይ ሳርዬ ቤት ተረጂ አለች ጁዬ። ይኸው
እኔ አሁን ልጅ ጁ ምናምን የምትይውና
ይኸውልህ ጆከር፣ መጀመሪያ እኮ እሷ ፋጡማ እኔ ቃል ገብቼላት ነበረ። ሀቢባ ካስረዳቻት በኋላ እኔ ጋር ሁለተኛ እርዳታ እንደማደርግላት እኔ ራሴ ቃል ገብቼላት ነበረ። ከዛ በኋላ ቃሌን ለመጠበቅ ትምጣና እኔ ልርዳት አልኩኝ።
ሳሪ ይኸውልሽ፣ አሁን እኮ እኔ ይኸውልሽ ያን መጀመሪያ ሀቢባ ቤት የተረዳችው ግልጽ ነገር እኮ ነው የምንናገረው። ሀቢባ ቤት የተረዳችው ለትኬት ብቻ ነው። ኢትዮጵያ ስትገቢ እኔ እኮ record ዷን አሰማው።
Okay፣ 500,000 ብር ተረዳች፣ ሰበሰበችላት። ሰው ቃል ገብቶ አልሰጣትም። እኔ ግን ቃል የገባውን ነገር ስላለ ጆከር ነይ ብዬ
Okay፣ እሱ ያንቺ ነው፣ ያንቺ ነው። አሁን እኮ እሷን ማጥራት የፈለግነው እኮ ምን መሰለሽ፣ እሱ ያንቺ ነው። እሷ ግን ዋትሳፕ ላይ ልካላት ሳታይላት ስቀር ነው ወደ አንቺ ቤት የመጣሁት እያለች ነው እሷ።
ላላላላላላላ አይደለም፣ እራሴ ፈልጌ ነው ያስጠራኋት። ምክንያቱም
እሺ፣ አንቺ ፈልገሽ ነው ያስጠራሻት። ስጠፋ አንቺ ፈልገሽ ነው ያስጠራሻት እንበል።
አዎ።
ግን መጀመሪያ አዳምጪኝ፣ አዳምጪኝ። እሷ የሕክምና ውጤቱን ላኪልኝ ስትላት ልካላታል፣ አላየችላትም። አሁን የላከችበትን ቀኑን ማየት እንችላለን። አንቺ ቪዲዮ አድርገሽ አምጪ አለ እኛ ጋር ነው የምትታይ። አንቺ ፋጡማ ቪዲዮ አድርገሽ አንቺ የላክሽበትን ቀን
ለሱ ለራስ ልኬለታለሁ።
ለጁ ላኪላትና ለጁ
አላኩም እኮ አለች፣ አልገባችሁም እንጂ መጀመሪያ እሷ እኮ ምን እንድና ያለችው መጀመሪያ ሕክምና ወረቀቱን ልኬ ስላላየችው የዶክተር
በሁለተኛ
እሺ ቆይ መጀመሪያ አዳምጪ። ግርግር አናርገም አላኩም ሳይሆን መማር እችን record አዳምጧት ሁላችሁም አጢኑና አዳምጡ። የቀን ሁለት ነች።
አይዞሽማ አላህ ቸርነት። ይኸውልሽ አሁን 508,820 ሆኗል። እሺ 508,820 ሆኗል። እና ማለት ነው ኢትዮጵያ ከገባሽ በኋላ እኔ ቃል ምገባልሽ ሁሌም ቃል አክባሪ ነኝ።
ስልክ የእሱ ነው። እኔ እንኳ ማውራት ባልችል ታገኘዋለሽ። ስልኬን ይዘዋል።
አዎ እኮ ስልክ ልጅሽን አወራው ችግር የለውም። ኢትዮጵያ ከገባሽ በኋላ ተመርምረሽ የተመረመረሽበትን ወረቀት ካመጣሽልኝ እኔ ለሕክምና እለምንልሻለሁ። 2 ቀንም 3 ቀንም አዳርም ሁሉ እለምንልሻለሁ። ለመዳን ፍላጎት ይኑርሽ፣ ተስፋ አትቁረጪ። እመኚ።
በዋትሳፕ አይበኝና የሳውዲውን እልክልሻለሁ። ሮብ ይመጣል፣ ሮብ ይመጣል። ውጤቱ ሲቲ ያለ የሰለብሮ ሲቲ scan የተደረጉበት
አዎ ላኪልኝ፣ የሳውዲውንም ላኪልኝ ሮብ ሲመጣ ዋትሳፕ ላይ እሺ፣ አወራሻለሁ። መሲ ትልክልኛለች ቁጥርሽን።
ስለዚህ የሳውዲውም ቃል በቃል የሳውዲውም ሲመጣ ሮብ ነው የሚመጣው አለቻት አይደል? የሳውዲውም ሲመጣ ይሄኛውም ሲመጣ እልክልሻለሁ። የሳውዲው ሮብ ነው የሚመጣው ልካላታለች፣ አላየችው።
እሺ ጆከር
ምንም መሸፋፈን አያስፈልገውም guys። እዚህ ጋር
ቆይ ጥያቄ ልጠይቅህ።
አንቺ ጋር መታ ያደረገችውን ነገር አልካደችም። አሁን ልጅቷ
እሺ ቆይ አትካድ። አይደለም ጥያቄ ልጠይቅህ። ሀቢባ አላገዘቻትም። ሀቢባ ቤት የሚያግዘው እኔ ቤት የሚያግዝ ነው። አንተ ቤት የሚያግዘው እኔ ቤት የሚያግዘው አይደለም፣ አይደለም።
ያ ሌላ ጉዳይ ነው። ያ ሌላ ጉዳይ
እኔ አግዝሻለሁ ብዬ ቃል ገብቼላት ለሁለተኛ ጊዜ አስረድቻት፣ በሶስተኛ ጊዜ ደግሞ መስከረም ላይ ሕክምናዋን ስጨርስ ሲመጣላት ውጤቷ እኔ እንደማሰባስብላት ቃል ገብቼላታለሁ። አረ ንገረኝ። ቃል ገብቼላታለሁ። ቃል ገብቼላታለሁ።
አሁን አንቺ ቆይ፣ እኔ አሁን ለአንቺ ጥያቄ አለኝ።
እሺ።
ትክክለኛና አቋም ያለውን ነገር ይዘን የምንሄድ ከሆነ ማንንም ማንንም ተለባብሰን አይደለም የምንሄደው።
እሺ ጠይቀኝ ጥያቄህን ካለ።
ስለዚህ ሳውዲ ከሳውዲ ያለውንም ያንንም ላኪልኝ ብላታለች አይደል? የአንቺ ቤት የመጣችበት ነይ ብለሽ ማስጠራሻት ምንም ሆነ የአንቺ ሌላ ጉዳይ ነው።
እንዴ እኔ ጀምሬላታለሁኝ። እኔ ጀምሬያለሁ። እኔ ጀመርኩ።
ያን ጊዜ እንደዛ ካለቻት ለምን ስልክላት አላየችውም?
ለምን እኔን ታዲያ አቢባ ልካልኝ አላየችም?
አንቺ ቆይ መቼ ነው የረዳሻት? አንቺ መቼ ነው የረዳሻት?
ያው በቅርቡ 2 ወር አይሞላውም እንዴ እረድቻታለሁ።
እሺ ኢትዮጵያ በገባች በስንት ጊዜ ሆነው አንቺ የረዳሻት?
መጀመሪያ ኢትዮጵያ ከገባች በኋላ ተስፍሽ ይዟ ከሄደ በኋላ አንድ ጊዜ አስረዳዋት። አሁን ቅርብ ጊዜ ጁያ አውጪ list ሽ የት አለ?
የአንቺን እኮ አልካደችም። አሁን እኮ እኛ ጥያቄያችን ሌላ ነው። አንቺ እኮ እያምታታሽ
ዞሮ ዞሮ ግን የፈለግሽው የዛኔ ለሕክምና አልነበረም። ፋጡማ?
ለሕክምና አይደለም፣ ቤት
እኔ እኮ ይሄንን ጥያቄ ጠይቃት።
ገብቻለሁ።
ሳራ፣ ፋጡማ፣ ሳራ ቤት የመጣሽው ኢትዮጵያ በገባሽ በስንት ጊዜሽ?
ሁለት ጊዜ ነው የመጣችው።
ኢትዮጵያ በገባሁ 5 ቀን አይሆንም። እናቴን አይቼ መጣሁ
አንድ ጊዜ አታሳስችብን። ቀኑን ነው እኛ የምንፈልገው። በኋላ
እሺ።
በ3 ቀን የተመልሼ ምናልባት
ለሌላ ሰው እየተከላከልሽ እኮ ነው ያለሽ።
ለሌላ ሰው አዎ። ምክንያቱም ለምን እንደሆነ ታውቃለህ? እኔ ጋር ጀምራለች። እኔ ጋር
ቆይ፣ መቼ እንደመጣች አንቺ ቤት ላይ መቼ እንደመጣች እንጠይቃት። እኔ እኮ ጥያቄ እዚህ ላይ
እሺ ጠይቅ።
ሳሪ፣ ይኸውልሽ እኔ
ምናልባት ሳምንት ጆከር።
ፋጡማ፣ አንዴ አንዴ ላስረዳችሁ። አንዴ አንዴ ቆይ ፋጡማ ይቅርታ። ሲጀመር ይኸውልሽ አንዱን አንዱን ዝቅ አድርግሽ አንዱን ከፍ ካረግሽ ሁላችንም አንድ ላይ እዚህ ጋር ቁጭ የምንለው ማለት ነው ሰው እንዲረዳችሁ ነው። መረዳት የምትፈልጉ ሰዎች ማለት ነው። ሳሪም ሆነች ሀቢባም እኔም ብሆን ማለት ነው። አንቺ አስረድተሽኛል፣ እንትና ግን አላስረዳማት። አንድ ብርም ቢሆን አንድ ሰዓትም ቢሆን ቁጭ ብላ at least ለትራንስፖርት አግዛሻለች። ስለዚህ ሳሪ ያንቺን ሀቅ አልሆንኩም ብለሽ ካልሽ የሀቢባንም ሀቅ መናገር አለብሽ። አንደኛ። ሁለተኛ እኔ የምጠይቅሽ ማለት ነው ከሳሪ ጋር ስትመጪ ሁለት ጊዜም ስትመጪ የተረዳሽው ሕክምናሽ ከታወቀ በኋላ ነው። ሳሪ ጋር ስትመጪ ሀቢባ ልታይልኝ አልቻለችም። ሳሪ ጓደኛሽ ናት ሀቢባ፣ እባክሽ መረጃዬን እንድታይልኝ ብለሽ ለምን አልነገርሻትም? የእኔ ጥያቄ። ሁለተኛ እንደገና ደግሞ ሀቢባ እንዲህ ብላኛለች ስትረጅ እንኳን እንዲህ ብላኛለች ብለሽ እዚሁ ጋር ብትናገሪ ሀቢባ ሳሪ ቤት ትመጣለች። ያንን ነገር በቀላሉ መፍታት ይቻላል። እንደው ተሳስታም ካለችሽ ማለት ነው። እያንዳንዷን ደቂቃ ሰከንድ ዋጋ አለው። አንቺ ችግር ላይ ሆነሽ የሚያዳምጥሽ ሰው የምትፈልጊበት ጊዜ እኮ አለ አይደል እንዴ? የሚሰማሽ ሰው ባጣሽበት ሰዓት እሺ ብላ እኮ አስገብታሻለች። ያንን ዋጋ ለመስጠት እኔ ያመኛል ሁሉ ይሄን ስሰማ አንዱን ከአንዱ ማበላለጥ። እኔ ሳሪ
Guys፣ አሁን እውነቱን ለመካድ መሄድ የለብንም። ሳሪ
እኔን አሞኛል። አሁን በቃ እህቶቼ አመሰግናለሁ። ሳርዬ ይቅርታ አስረድታኛለች ብያለሁ። በየገባሁበት ሳራ አስረድታኛለች ብያለሁ።
አንድ ጊዜ ቆይ፣ እኔ ታዳምጭ።
እንዳትወጪ።
እኛ አሁን ሳራ ጋር የትኛውም ሰው ሳራ ላይ complain ያለው ሰው የለም። ጆከር፣ ማንኛውም ሰው ሳራ ያደረገችውን ማንም የካደ የለም። እሷ ላይ ማንም ቅሬታ ያቀረበ ሰው የለም። ይቺ ልጅ ሙሉ evidence ኡን ልካላት ignore አድርጋ ቤቷ ስትገባ ካንሰር እያለባት ሙሉ መረጃ ተልኮላት ችላ ብላት ካንሰር አይደለም በሽታት እንኳን ደስ አለሽ ምናምን ብላት ስትሳለቅባት ነው የተናደደችው። ይሄ ገንዘብ አልተሰበሰበልኝ ምናምን የገንዘብ ጥያቄ አይደለም ይቺ ልጅ የጠየቀችው። እኛ የሚያቀረብናት እንደዛ አይነት እንትን ስታቀርብ ነው። እኔ ከዚህ በኋላ ካንሰርሽ ይለቃል ብባል እዛ ቤት አልገባም ስትል አይተን ነው ያቀረብናት እንጂ የገንዘብ ምናምን case አላነሳችም። ግን እዛ ቤት በበሽታዬ ተሳልቃለች ምናምን እና ስሜቷ የመጎዳት ነገር ነው እንጂ እውነቱን በቃ አትደባብቁ። ሳሪ ጥፋት ሲኖር አንዳንድ ጊዜ በቃ ሰዎች ወይ ለጥፋታቸው ማብራሪያ ይስጡ ወይ ጥፋተኛ መባል መቻል አለባቸው።
No ራስ እኔ ስለ እውነት አይደለም። ቆይ ቆይ አዳምጠኝ። እኔ እውነት አይደለም የደበቅኩት። እኔ እረዳሻለሁ፣ እኔ አለሁ፣ አይዞሽ ነይ ቶሎ ብዬ ጠርቻታለሁ። ደግሞ ያንን ያደረኩት ሀቢባ ጠርታኝ ወይም ሀቢባ ዝም ብላኝ ሀቢባ ብላኝ አይደለም፣ አይደለም። ስማኝ ይኸውልህ፣ እንደዛ ቢሆን ኖሮ it's okay። አላለችኝም። ምንም ነገር እኔ የማውቀው ነገር የለኝም። እነሱ ስለተባባሉት ነገር የማውቀው ነገር የለም። ግን ራስ አንድ ነገር አንድ ጥያቄ ልጠይቅህ። እኔ ቤት አንድ ሰው ከተረዳ የኔ ቤት እርዳታ successful እስካልሆነ ድረስ ወይም ደግሞ እርዳታው ምናልባት ካልቻልኩ ነው እንጂ ደግሞ አንተ ቤት መጥቶ ለምን ይረዳል? ከይቅርታ ጋር እኔ
ግን ደግሞ ቃል ተገብቷል። ሳሪ አንድ ሰው አስረዳለሁ ብሎ ቃል ከገባ ኃላፊነት የሚወስደው እሱ ነው እኮ ሳሪ።
አንዴ ሳሪዬ፣ ሳሪዬ አንዴ።
ወላሂ ሁላችሁም አልተግባባችሁም።
3 ቀን ነው ከ4 ቀን በፊት ፋጡማ ራሷ ሀቡ ጋር ነበረች። ለምን የዛን ሰዓት subscribe አስደርግኝ ስትላት ለምን የዛን ሰዓት ሀቡ እኔ እኮ ተናድጄብሻለሁ ለምን አልነገረቻትም?
ለምንድን ነው እናንተ እንድትጣሉ የሚፈለገው? ለምንድን ነው?
እና ሳሪ ከማንም ጋር በሰው ጋር እኛ ከማንም ጋር መጣላት አንፈልግም። ግን አንድ ሰው ቃል ከገባ ኃላፊነት መውሰድ አለበት።
ስለዚህ
Of course ማንም ግዴታ ያለበት ሰው የለም ሳሪ በዚህ በእርዳታ ማንም ሰው ግዴታ የለበትም።
እኔ ላውራ ወይስ ልውረድ?
ግን እሺ አንድ ሰው ቃል ከገባ ኃላፊነት አለበት።
ሰዎች እንደው ሁላችሁም እኔ ላይ ጫና እያደረጋችሁ እንግዲያማ ጊዜ ስጡኝና ላውራ ሳርዬ። እኔ ሀቢባ ቤት ብር ብቻ
እንዴት እንደምንግባባ አላውቅም። በዚህ
ማስረጃውን አላየሽውም ቢል ነው የገባሁት።
ፋጡማ እንዴ በቀደም ለታ አንቺ ሀቡ ጋር ነበርሽ?
ጁዬ አንድ ጊዜ ይኸውልህ፣
ለምን አልነገርሻትም? ለምን አልጠየቅሽም?
ነግሬያት የዛኔ እኮ ነው የነገርኳት። ሁለተኛ ጊዜ ነው የዛን ጊዜ የነገርኳት። ለምንድን ነው ማስረጃውን
ፋጡማ፣ እኛ ከመጀመሪያው ስለነበርን
ነበር ግን ካንሰር አይደለም እያለች
እሺ፣ ያዳመጪ፣ ቆይ ቆይ፣ ተረጋጋ። ቆይ አንድ ጊዜ፣ አንድ ደቂቃ ቆይ። ይኸውልሽ አሁን እዚህ ጋር የተምታታው ነገር ቃል ገብታላታለች ሳራ እኮ። አንቺ እኮ ጥያቄው ምናልባት ካልተግባባን አልተግባባን። እኔ record ኡንም ሁሉንም እኮ አሰማሁ። አሁንም መክፈት ይችላለሁ እያልኩ ነው። ኢትዮጵያ ከገባች በኋላ ተባለች። ጎጃም ሄዳ ከተመለሰች ልክ የሳውዲ ሮብ አለ record ኡ አለ። የሳውዲ አረቢያው record ሲመጣ፣ የሳውዲ አረቢያው ውጤት ሲመጣ ላኪልኝ ብላታለች አይደል? መጀመሪያ ማረጋገጥ ያለባቸው እዛ guest ላይ ስንት ሺህ ሰው ነበር? ያ ሁሉ አሁን ትረዳ ሲባል አይ አይደለም፣ ኢትዮጵያ ከገባች በኋላ ሕክምናዋ አንተ ውጤቷ ታይቶ ነው የምትረዳው ተብሏል። 19 thank you። ያ ከሆነ ለትራንስፖርት ብቻ ነው። ለትራንስፖርት ብቻ አገኘች፣ ሄደች፣ ገባች። ስንት እንረዳዳ ይሄንን ነገር ስንት ጊዜ ተስፍሽ ይዟ መጣ። መጥቶ ይሽ ስትባል ምንድን ነው ያለችው? አይ ጎጃም ሄጄ ቤተሰቦች ይምጡልሽና እዚው ታይ ስትባል አልፈልግም አለች። No፣ ማየት አለብኝ፣ ሞት ይሻለኛል ለልጅ ብዬ ነው አለች። እሺ ሂጂ ብለን ወጣ። አሁን ልጅቱ የውጤቱን ሲላክላት አላየችው። ይኸውላችሁ አሁን እኮ ግልጽ የሆነ ነገር እኮ ነው የምንነጋገረው። ምናልባት እኔ በምንም አይነት ደረጃ እዚህ ጋር የሰው ነፍስ ሊጠፋ ይችላል። ቃል በሰዓቱ ላይ ልትረዳ የነበረውን አይ ችግር የለውም እዛ ደርሳ ሲባል ምንድን ነው የሚፈጠረው? ህዝቡ የሚጠብቀው እነዛን ነው። አንቺ አስጠርተሽ አላስረዳሽኝም አላለች። ትላንትም ተናግራለች። ያንቺን አይደለም እሷ እዛ የሚረዳው ሁለተኛ እርዳታ ሄዳ አልጠየቀችም። ግን ይሄን record አሁንም መስማት የፈለገ ሰው ሀቅን የምትፈልጉ ይሄን record አሁንም ደግሜ ላሰማው።